በቤሩት ጦርነት አሁን ወደ 11 ኢትዮጵያዊ ሞተዋል። በማያውቁት ነገር ማለት ነው። ማን እንደሆኑ ግን እስካሁን አናውቅም። አድራሻቸው የት ይሁን ምን ይሁን አይታወቅም። So እነዚህ ሰዎች ሲመጡ፣ ወደ ሀገራቸው ሲመጡ
አትችሉም። ቤይሩት ላይ፣ ሌባኖን ላይ ያለ ነገር እጅግ በጣም የሚያሳዝን ነው። እንግዲህ ወገኖቻችን፣ እህቶቻችን፣ ወንድሞቻችን
ኢና ሊላሂ ወኢና ኢለይሂ ራጂዑን። ያ ረቢ አላህ ወጥቶ ከመቅረት አላህ ይጠብቀን፣ ወገኖቻችን አላህ ይጠብቃቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ፣ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። እውነት ለመናገር በአሁኑ ሰዓት በጣም ያስፈራል። ቤሩት ላይ ያለው ችግር ከጊዜ ወደ ጊዜ እየጨመረ ነው። 11 ኢትዮጵያኖች እንደሞቱ ማንነታቸው እስካሁን ድረስ ያልታወቀ ነው። ከዛም በላይ ሊሆን እንደሚችል ብዙዎቹ እየተናገሩ ነው። በዚህን ሰዓት አረቦቹ ለራሳቸው ሲሸሹ ሰራተኞቻቸውን አንዳንድ አረቦች ጥለው እየሸሹ ሰራተኞቹ ሜዳ ላይ እየወደቁ ይገኛሉ ማለት ነው። እና ይህንን ደግሞ የሀገራችን መንግስት መፍትሄ ሊፈልግላቸው ይገባል። የሚዲያ ተጠቃሚዎች እባካችሁ ድምጽ ልትሆኗቸው ይገባል። ዝም አትበሉ እባካችሁ፣ እባካችሁ ለወገኖቻችን ሁላችንም በአቅማችን ድምጽ እንሆናቸው ማለት ነው። ትልልቅ ሚዲያ ያላችሁ ይህንን ነገር ለመንግስት ቶሎ እንዲደርስላቸው። በእርግጥ የሆነ ቁጥር ተለቋል በመንግስት ሚዲያ፣ በፋና ምናምን ሲደወልላቸው አያነሱም ምናምን እያሉ ነው ልጆቹ። ብዙ ልጆች በየበረንዳው እያንኳኩ ነው። እባካችሁ አስገቧቸው፣ ከፍታችሁ አስገቧቸው እየተባለ ነው። ይሄ ጦርነት እንግዲህ ለይቶ አይደለም የሚመታው፣ ሁሉንም በጅምላ ነው የሚላቸው ማለት ነው። ይሄ የሌላ ሀገር ዜጋ ነው፣ ይሄ እንደዚህ ነው፣ መርጦ አይደለም። ስለዚህ በጣም ከባድ ነው ያለው ነገር፣ የሚሰማው ነገር በጣም ነው የሚያስፈራው። ባለፈው አብርሽ ቄራው እንግዲህ ከትላንት ወዲያ መሰለኝ live ላይ እየተቆራረጠም እየሰማዋቸው ነበረ። አንዲት እህታችን እንግዲህ አሰሪዎቿ ጥለዋት ሄደው እሷ በቃ ውጭ ላይ ነበረች። ከዛ እህቷ ተጨንቃ እያለቀሰች የእህቷን አድራሻ እያፈላለጉ እና አብሽር በጣም ለብዙ ሰዓታት ተቀምጠው ልጅቷ ደግሞ መጨረሻ ላይ ሰላም እንደሆነች ተናግራ ነበር ማለት ነው። እና ብዙ እህቶቻችን ሜዳ ላይ ሲወድቁ በጣም ከባድ ነው። በአሁኑ ሰዓት ደግሞ ለመውጣት በረራም የለም እንደ ልብ። እንደገና ደግሞ ከ300 ዶላር እስከ 1000 ዶላር አስገብተውታል የትኬት እንትኑን ማለት ነው፣ የትኬት መቁረጫውን። እና 1000 ዶላር በእጃቸው የሌላቸው፣ እንደገና ደግሞ አብዛኞቹ ህገ ወጥ ናቸው እያሉ ህገ ወጦች ደግሞ process አለው ይባላል። እንዲህ በዚህን ሰዓት የምን process ነው? የሰው ልጅ ህይወቱን ለማትረፍ እንሞክር እንጂ ምንድን ነው process ምናምን? እንዲህ ወላሂ በጣም ከባድ ነው። እና ብዙ እህቶች በቲክቶክ ላይ ባካችሁ እኔ ስልክ የነበረው በ account የነበረ በወር በወር ሲሰጡኝ እየላኩት በ account የነበር እያስገባው የነበረው፣ ይሄ ነገር ይመጣል ብዬ አላሰብኩም። አሁን ሀገሬን ለመግባት ትኬት በምን ልቁረጥ ጨንቆኛል እባካችሁ ስትል አብዛኛው ሰዎች እንርዳሽ፣ group ክፈቺ፣ GoFundMe እንትን ክፈቺ እያሏት ነበረ ማለት ነው። እና ቤሩት ላይ ለሚገኙ እህቶቻችን እንግዲህ ሁሉም በተቻለ አቅም ድምጽ ሊሆናቸውና ህይወታቸውን የሚተርፍበትን መንገድ ቢፈለግ ባይነኝ። እንግዲህ ሁላችንም ምን እንደሚገጥመን አናቅም። አላህ መጨረሻችንን ያሳምርልን። ወጥቶ ከመቅረት አላህ ይጠብቀን። እስቲ የተስፊሽን ቪዲዮ ላስገባላችሁ።
በቤሩት ጦርነት አሁን ወደ 11 ኢትዮጵያዊ ሞተዋል። በማያውቁት ነገር ማለት ነው። ማን እንደሆኑ ግን እስካሁን አናውቅም። አድራሻቸው የት ይሁን ምን ይሁን አይታወቅም። So እነዚህ ሰዎች ሲመጡ፣ ወደ ሀገራቸው ሲመጡ አስክሬን አሁን ወደ ክፍለ ሀገር ለማድረስ ሳሪ ከ40 ሺህ እስከ 120 ሺህ ብር ይጠይቃል ቤተሰብ ማለት ነው። በዚህ ላይ እናትና አባቶቻችን እንደኛ እንኳን ሰልጥነው የበቁ አይደሉም፣ ገበሬዎች ናቸው። እንደሚታወቀው አዲስ አበባ ላይ መጥተው መከራ ነው የሚደርስባቸው። ስለዚህ ምንድን ነው እሱ የሚሆነው? እነዛን ቤተሰቦቻቸውን እኛ እንቀበላቸውና እኛ ጋር አርፈው አስክሬኖቻቸውን በአግባቡ ተቀብለን የትራንስፖርት ሳያወጡ የእኛው ድርጅት ሸኝቶ ሀዘናቸው በአግባቡ እንዲከናወን ይደረጋል ማለት ነው።
እና የሞቱት አስክሬናቸው ወደ ቤተሰቦቻቸው ጋር ለማድረስ 120,000 ብር ያስፈልጋል እያለ ነው ተስፍሽ። ያንን ደግሞ ቤተሰብ ያንን ገንዘብ አያገኝም። ስለዚህ እና በጣም ከባድ ነው። ቤተሰብ ልጄ ትሰራለች፣ ልጄ ውጭ ናት ብሎ በጠበቀ ሰዓት በድንገት ደግሞ የልጃቸውን አስክሬን መቀበል በጣም ይከብዳል። እና ተስፊሽ ለቤተሰቦቻቸው አስክሬናቸውን እንዲቀበሉ እንዳይንገላቱ ከጎናቸው እንሁን እያለ ነው ያለው። የምትችሉ ሁኑ። በህይወትም ያሉትን ደግሞ ለማስወጣት በሚዲያው ባካችሁ ሁላችሁም ድምጽ ሁኑ። ብዙ እህቶች እያለቀሱ ነው ያሉት፣ የምር ጨንቋቸው ማለት ነው። መቼ በመቼ ነው መጥቶ የሚደረምሰን? መቼ በመቼ ነው እንግዲህ ኮሽ ባለ ቁጥር የሚደነግጡት ድንጋጤ በጣም ከባድ ነው። ብዙ እህቶቻችን እያለቀሱ መግቢያ አጥተው ጨንቋቸው የሚይዙት የሚጨብጡት አጥተው ትርምስምሳቸው ነው የወጣው ማለት ነው። እና አረቦቹ ራሱ በአሁኑ ሰዓት ደሞዝ እንኳን ስጡኝ ልሂድ ቢሉ ራሱ አረቦቹ እንኳን ደሞዝ ሊሰጡ ለራሳቸውም ግራ ተጋብተው የተደናገሩበት ሰዓት ላይ ነው ያሉት እና ይከብዳል። በህይወትም ያሉት እንትን እንዲሏቸው በህይወት ያሉት በህይወት እያሉ የሚወጡበትን መንገድ እንዲገኝላቸው ሁላችንም ድምጽ እንሁን። ትልልቅ ሚዲያ ያላችሁ ዝም አትበሉ፣ ባካችሁ ባካችሁ እየተባላችሁ ነው። ሁላችንም አላህ ይጠብቀን። ወላሂ በጣም ከባድ ነው። ካላሰብነው ድንገተኛ ነገር አላህ ይጠብቀን ያ ረቢ አላህ። እኛ ምንም የምናውቀው ነገር የለም ያ ረቢ።
በመላው ዓለም የምትገኙ እንግዲህ በስደተኞች ላይ የምትሰሩ በጣም እጅግ በጣም ትላልቅ ሰዎች ሚዲያም ላይ የምትጠቀሙ አላችሁ። እንዲሁም ደግሞ ለማይጠቀሙ አድርሱላቸው። መቼም አላየንም ልትሉ አትችሉም። ቤይሩት ላይ ሊባኖን ላይ ያለ ነገር እጅግ በጣም የሚያሳዝን ነው። እንግዲህ ወገኖቻችን፣ እህቶቻችን፣ ወንድሞቻችን እዛ ውስጥ ተጨንቀው ተጠበው ያሉበት ሁኔታ ነው የሚገኘው። እባካችሁ በዚህ ነገር ውስጥ የምትሳተፉ ምናልባት እርዳታ እንኳ የሚያስፈልግ ነገር ካለ ሁላችሁም በዚህ ነገር እንድትተባበሩ እኛም ራሳችን እንደ ሚዲያ ሰውነታችን እንተባበራለን። እህቶቻችንን ወገኖቻችንን ከዚህ ከስቃይ ከዚህ ጭንቀት እንድታወጧቸው ጥሪያችንን እናቀርባለን። እዚህ social media ላይ ትላልቅ followers ያላችሁ ሰዎች ለእነዚህ ልጆች እባካችሁ ድምፅ እየሆናችሁ መንግስት ራሱ ይህንን ነገር ኃላፊነቱ ወስዶ እህት ወንድሞቻችን እንዲያስወጣ ቪዲዮ ብትሰሩ ደስ ይለኛል።
የምር እውነት ነው። በህይወት ያሉት ቀድሞ መውጣት አለባቸው፣ በህይወት እያሉ ማለት ነው። እና ሁላችሁም ድምጽ ሁኑ። እና እዚህ ጋር ደግሞ እኔ ይሄንን ቪዲዮ የምታዩት ያኔ ከጀርባ እያወራው ነው ያለሁት። የቀረጽኩት ቪዲዮ ደግሞ የቆየ ነው። እዚህ ጋር እየበላው ምናምን ሌላ ነገር እንዳይመስላችሁ የቆየ ቪዲዮ ነው ውላችኋለው። እንግዲህ አላህ ቤሩት ላሉ ወገኖቻችን አላህ ይድረስላቸው ያ ረቢ። በህይወት ያሉትን አላህ ይጠብቃቸው፣ ለሞቱትም ደግሞ ለመላው ቤተሰቦቻቸው ሶብሩን ይስጣቸው ማለት ነው። ሁላችንም እንግዲህ እሞታለሁ አንልም። የኔ መቼ እንደምንሞት ስለማናቅ እኖራለሁ ነው የሚለው ሁሉም ማለት ነው። እና ከድንገተኛ ነገር አላህ ይጠብቃችሁ። እዛ ደግሞ ያላችሁ አረቦቹ ሲሸሹ ተጣበቁ፣ አትለዩ። የምር ራሳቸውን የሚያስመልጡበትን ቦታ ሲሄዱ እናንተም ከነሱ ጋር እንትን ለማለት ሞክሩ። ጨርቄን ማቄን ማለት አያስፈልግም። ጦርነት ስለሆነ ለይቶ አይመታም። እናንተን ሰራተኛ ናችሁ ብሎ የሚተዋችሁ የለም። አልሄድምም አትበሉ። ጊዜው ሲረጋጋ ሰላም ሲወርድ የትም ሁኑ የትም አላህ ባላችሁበት ሰላም ካረጋችሁ አገራችሁ መግባታችሁ አይቀርም ማለት ነው። ስለዚህ ከነሱ ጋራ ለመሸሽ ሞክሩ። እና አንዳንድ ልጆች የሚሄዱበትን አላቅም የት ብዬ ልሄድ ከነሱ ጋር የምትሉ ህይወታችሁን ብቻ አድኑ። የትም ይሂዱ የትም ተከትላችሁ ሂዱ። ራሳቸው ጥለዋቸው ካልሄዱ ሳታገኟቸው ጠፍተው ካልሄዱባችሁ እንሂድ እያላችሁ እናንተ ዝም ብላችሁ አትቀመጡ ማለት ነው። እና አይዟችሁ እንግዲህ እዛ ያላችሁ አላህ ይጠብቃችሁ። ከምንም በላይ ጠባቂው አላህ ነው። ከአላህ በታች ደግሞ ሰው የሚያደርገውን ጥንቃቄ አድርጉ ማለት ነው። እንግዲህ መንግስትም እንዲደርስላቸው የሚያስወጣቸውን መንገድ ቢፈለግላቸው ባይነኝ። እንግዲህ ሌላ ምንም ማለት አልችልም። በዱአ በጸሎት እናስባቸው። ቤሩት ላይ ያሉ ወገኖቻችን ያሉበት ሁኔታ በጣም ወላሂ ያስፈራል። እውነቴን ነው ምላችሁ፣ እንቅልፍ ይነሳል። ወይን ያ ረቢ አላህ ያ ረቢ ሙሲባ በዛብን።